ዛሬ ይህን ቃል የተናገረች በአንደኛ ሳሙኤል ምዕራፍ 1 ቁጥር 1 ላይ፣ ቁጥር 2 ላይ፣ ምዕራፍ 2 ቁጥር 1 ላይ፣ ምዕራፍ 2 ቁጥር 1 ላይ ሐና እመ ሳሙኤል ያቺ መካን የነበረች፣ ያቺ ልጅ በማጣት ስታነባ የነበረች፣ ያቺ ጎደለኝ ብላ ስታለቅስ የነበረች፣ ያቺ እኔ የተገፋው፣ እኔ የተናቅኩ፣ እኔ የማልጠቅም የማረባ ስትል የነበረች፣ እግዚአብሔር ግን ያለቀሱትን እንባ ያብሳልና ያም ሳይበቃት ሊቀ ካህናቱ ኤሊም አንቺ ሴት ስካርሽን ወደዛ ብሎ ሰደባት። ያሳዝናል። በመከራ ላይ መከራ ሲበዛ የሚገፋ ከቤት አንደርድሮ ሲያወጣን፣ ውጭ ያለው ተቀብሎ እንደገና አሽቀንጥሮ ሲጥለን ልብ ይሰበራል። ያኔ ግን ደጋፊያችን ማን ነው? ማን ነው ደጋፊያችን? ሰብሳቢያችን ማን ነው? አንሻችን ማን ነው? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኔ ልቦና ያዘነ ሰው እንጂ ልጅ በማጣት በመንፈስ ቅዱስ የሰከርኩ ሴት እንጂ በወይን ጠጅ የሰከርኩ ሴት አይደለሁም ብላ ስትለው፣ ልጄ ልመናሽን የእስራኤል አምላክ እግዚአብሔር በቅድስት መንበሩ ፊት እንደ ንጹሕ ነጭ ዕጣን አድርጎ ይቀበልልሽ ብሎ መረቃት። እግዚአብሔር ሁላችንንም እንዲሁ ይባርከን ይመርቀን። በካህናቱ በአባቶቻችን እንዲሁ ይመርቀን። በዚህ ምርቃት የተገኘው ሳሙኤል ዛሬ መልአኩ ቅዱስ ሚካኤል፣ መልአኩ ቅዱስ ሚካኤል ወደ እርሱ ተልኮ ዳዊትን እንዲቀባ የታዘዘበት የተላከበት ቀን ነው ዛሬ። ይህ ገናና መልአክ፣ ይህ ቅዱስ መልአክ፣ ይህ ለእግዚአብሔር አለው የሚሉትን ሰዎች ጥላ ከለላ፣ ደጋፊ፣ ኃይል፣ ጽን ሆኖ የማይለይ የሚታደግ መልአክ ቅዱስ ሚካኤል በረከቱና ጥበቃው ሁላችንንም አይለየን። ሂድና ከእሴይ ልጆች መካከል አንዱን ሹምልኝ አለው። እነዛ በቤተ መንግሥት ያደጉ ጉንጫቸው እንደ ሮማን ፍሬ የሚያጓጉ መኳንንቱ ጀነራሎቹ መጡ። እግዚአብሔር አልፈቀደም። ሌላ ልጅ አለ አለ። አዎ አንድ የበግ እረኛ አለ፣ አንድ ትንሽ ብላቴና አለ። ሰው ሲንቃችሁ ቅር አይበላችሁ፣ የሚያከብራችሁ አምላክ ከጎናችሁ አለ። ሰው ሲያጣጥላችሁ አይዟችሁ፣ ቅር አይበላችሁ፣ ነገ ከፍ ከፍ የሚያደርጋችሁ አምላክ ከጎናችሁ አለ። ሰው አይጠቅምም አይረባም ሲላችሁ እንዳታዝኑ፣ ቅር እንዳትሰኙ፣ እንድትጠቅሙ እንድትረቡ አድርጎ እግዚአብሔር ዳግም ይሰራቸዋል፣ ይፈጥራቸዋል። አይዞሽ፣ አትጠቅምም፣ አትበራም፣ አትረባም፣ ለምንም አትሆንም ሲሉሽ ቅር እንዳትሰኝ ሐናን የጎበኘ አምላክ አንቺንም ይጎበኝሻል። በረሃውን ማዕፀን ያለመልምልሻል። የወደቀውን ልቦናሽን መልሶ ይጠግናል። በንጹሕ ብርሃን ይጎበኛል። የፈሰሰ ሐሞትሽን ሐሞትህን ዳግም በወኔ መድኃኔ ዓለም ይሞላዋል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ወገኖቼ። አዎ፣ ከዛ ዳዊት መጣ። ገና ከሩቅ ሸለቆውን ተነስቶ ዳገቱን ሲወጣ የዘይቱ ቀንድ በነቢዩ በሳሙኤል እጅ ተንቀጠቀጠ፣ ተንቀለቀለ። ወገኔ፣ እግዚአብሔር ሲመርጥህ፣ እግዚአብሔር ሲያከብርህ፣ እግዚአብሔር ከፍ ከፍ ሲያደርግ፣ እግዚአብሔር ምሕረት ቸርነቱን ሲያበዛልህ ምድሪቱ ሁላ ትንቀጠቀጣለች። እጽዋቱ፣ ዛፉ፣ አንደበት የሌለው ድንጋዩም ይንቀጠቀጥልሃል። በማን ኃይል? በማን ኃይል? በእግዚአብሔር ኃይል። ስሙ ለዘላለም የተመሰገነ ይሁን። ወዲያው ሳሙኤል ወስዶ ዳዊት ላይ ዘይቱን አፈሰሰ። የእግዚአብሔር መንፈስ ይላል ቃሉ ሙሉ በሙሉ በዳዊት ላይ አደረ። እግዚአብሔር ጸጋ በረከቱን በሁላችንም ሙሉ በሙሉ ያሳደረብን፣ ጉድለታችንን በሙላት እግዚአብሔር ሙሉ አድርጎ ያደለን። ሌላው ይሄንኑ ይሄ ዳዊት የተቀባው ዳዊት እንደገና ቅዱስ ሚካኤል ተልኮ ጎልያድን ድል ያደረገበት ቀን ነው። ቅዱስ ሚካኤል ጥላ ከለላ ሆኖ አቅም ሆኖ፣ አዎ፣ 6 ክንድ የሆነውን ሰው በዛ ብላቴና በአንዲት ጠጠር፣ ወገኔ ጉልበት አለኝ፣ ኃይል አለኝ፣ ጡንቸኛ ነኝ፣ ባለስልጣን ነኝ፣ ባለ ሀብት ነኝ። እግዚአብሔር በሰጠው ሥጋዊ ጸጋ እንዳትመካ፣
ቅዱስ ሚካኤል ምሕረትን ቅዱስ ሚካኤል ሰላም አድለን ምሕረትን እንደ እሳት ይነዳል
ሙሉ ብረት ብትለብስ እንዳለበስክ አድርጎ እግዚአብሔር ቀዳዳ በየቦታው ያበጅላል። ያቺ ቅዱስ ሚካኤል ያዘጋጀለት ጠጠር ሄዳ ሁሉም መላ ሰውነቱ ብረት ነው።
ፍቅርን አድለን
መጥቶ እዚህ ቀዳዳዋን ፈልጎ ግንባሩ ላይ ገብቶ ጎልያድ ድል የተደረገበት፣ ዳዊት በእግዚአብሔር ኃይል ድል ያደረገበት ቀን ነው። እረ ጠላታችንን ሰይጣን እግዚአብሔር በቃሉ ድል እንድናደርግ ይርዳን ይርዳን። አዎ፣ ዛሬም እንዳትፈራ እንዳትፈሪ፣ ኃያል አምላክ ከአንተ ጋር ነው፣ ከአንቺ ጋር ነው። አትጠራጠር፣ አምነህ ተሰማራ፣ የልብህን መሻት ይሰጥሃልና ተብሎ ስለተጻፈ እንዳትፈሩ እንዳትጨነቁ። ማን ከኛ ጋር አለ? ማን ከኛ ጋር አለ? እግዚአብሔርን አመስግኑ።